ነው የምትሄዱት? እዚህ ተጎልቶ ቁጭ ብሎ መኖር መሰለሽ። እዚህ ያለች እየተጫጫችሁ በስርዓት በተክሊል እየተሞሸራችሁ አግቡ። እርስ በርስ ተጋቡ። እዚሁ ይወለድ፣ እዚሁ ይደግ። አያችሁ፣ አሁን አንድ ጽንስ አይወርድም፣ ሁለት በጋብቻ የሚሄድ የለም። አሁን ቁጥር ላይ የሰራ ነው አይደለም? አቤት። ሶስተኛ ከወለዳችሁ በኋላ፣ ቆይ አልጨረስኩም ለካ። ስታገቡ አንዳንድ ጊዜ መልክ ያለው ሲመጣ ሀብት የለውም፣ ሀብት ያለው ሲመጣ መልክ ያለውም፣ መራጭ መራጭ ላይ ይወድቃል። ጥንቃቄ አድርጉ። ዋናው ሃይማኖት ይኑረው። ሙሉ ሰው ስትፈልጊ አትኖሪ። ሙሉ ሰው የለም። በፈረሰው በኩል ለመቆም ግቢ። በቃ ማህተብ ይኑር፣ ግቡ። መካካድን አቁሙ። እሺ። አይ በዛ። አንዷ ናት አገባችና ባሏ በጣም ክፉ ነው። ክፉ። መድኃኒዓለምዬ ምንድን ነው ይሄን ባል የሰጠኸኝ? ክፉ ጸባይ የለም፣ ክፉ። ልጆቹ ትምህርት ቤት በሬ ከምን ይመደባል? ከዚህ እንስሳት፣ ነብር ከዱር እንስሳት፣ ቃሪያ ሲባል ከአባታችን። አቃጣይ ነው። የመጨረሻ የመጨረሻ። በኋላ አንድ ቀን ሚስቲቱ መድኃኒዓለም ጋር መጥታ ተንበርክካ መጸለይ ጀመረች። ከዋሌቷ ውስጥ ፎቶውን እያየች፣ መድኃኒዓለምዬ በጣም ለምትወደኝ ልጅ ይህን የመሰለ ክፉ ባል ለምን እንደሰጠኸኝ ገብቶኛል። አንተ 7 ቢሊዮን የዓለምን ሕዝብ አመሉና ቀለቡን ችለህ ተሸክመህ ስትሄድ፣ ልጄ ሆይ አንቺ ደግሞ አንድ ሰው ተሸክመሽ አግዥኝ አልከኝ። ይሄው አጅሬን ተሸክሜ እያገዝኩ። አቤት ሴቶች ጨበጨቡባቸው። እና እንደዛ ነውና ወደዛ ግቡ። ተሸክማችሁ ለመሄድ ሁለት ሶስት ልጅ ስትወልዱ በደንብ አሳድጉ። ካሁን በኋላ ቤተክርስቲያን ተቃጠለ እንደዚህ ሆነ ከምትሉ እስቲ አንዳንድ ልጅ ዲያቆን ይሁን በሉ፣ አንዳንድ ልጅ ቄስ ይሁን በሉ፣ አንዳንድ ልጅ መርጌታ ይሁን በሉ። በሉ እስቲ አሁን ልጆቻችሁ ጠይቅ፣ ምን መሆን ትፈልጋለህ? ኢንጂነር ይላል፣ ዶክተር፣ ፕሮፌሰር፣ ፓይለት፣ መርጌታ የሚል አለ፣ ቄስ የሚል አለ። ለምን የቄስና የመርጌታን ስም አጥፍተውታል። ሆዳም፣ ቀበቶ ያለ የሚበላ ሌባ አድርገው ጠንቋይ ስለውታል በመጥፎ ሰው። ለምን ሰው እመጣበታለሁ፣ እመጣበታለሁ። ቄስ እንዲሆኑ አሉ አስተምሯቸው። በር የዘጋችሁ ካሁን በኋላ፣ ከዛሬ በኋላ ሃይማኖቴ ምናምን አደባባይ አይደለም። በርህን ዝጋና ልጆችን መጽሐፍ ቅዱስ አስጠና፣ ሃይማኖት ንገር። በቃ እንዲህ ከጨከን ምን ይሆናል? ነገ ተተኪ አለ። ከኛው እኮ ነው። ጴንጤ ሆነ የኛው፣ እንትን ሆነ የኛው። እንዴ መቼ ነው የምናስቆመው? ምን ትሰራለህ? ልጅህን ቤተ እግዚአብሔር እያያዝክ ነው። ሌሊት በጠዋት የገባ እስከ ማታ ይቆያል። ሆድ እየሞላ አይምሮ አታስብ። እንጀራ እየሰጠህ ከርሱን እየሞላ አይምሮን አታጉድል። ስጋውን ብቻ ሳይሆን ነፍሱንም ወልደሃል። ከዛ በኋላ ኦርቶዶክሳውያን በሙሉ ወልዳችሁ ለሌላ ከምትገብሩ አባይን እንዴት ነው ያደረገች ኢትዮጵያ? ውሃ እየቀን እየጠረቀምን እየጠረቀምን አንደኛ ሙሌት፣ ሁለተኛ ሙሌት አይደል? ከዛ አይምሮ ይጀምራል። እናንተም አይምሯቸው ውስጥ አንደኛ ሙሌት ሙላው አይምሮ፣ ሁለተኛ ሙሌት እንዲህ እያደረግ አሳድግ። ሕፃናት ላይ ስሩ። ስንቶቻቸው ልጆች ላይ ትኩረት ታደርጋላችሁ? ትምህርት ቤት ዘመናዊ ሄደው ይመጣሉ። መንፈሳዊ ሰንበት ትምህርት ቤት አስገቧቸው፣ ይማሩ በደንብ። ይሄ ግዴታ ነው። እሺ ማርያምን ያያችሁ አሁን አቤት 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 እንዴት አድርጌ እንዳመጣው ታያችሁ። ማህፀን ጋር save አረግ አይደል? Save አረግ። ጋብቻ ጋር እንዳትሄድብኝ save አረግ። አየህ አሁን ከዛ ቀጥሎ ተወልዶ አድርጎ ደግሞ የትም እንዳይል save አረግ። አሁን ምን ቀረኝ? ወጣት ደግሞ ሲሆን ሰልጥን ግባና ሰንበት ትምህርት ቤት ኮርስ ውሰዱ። አባቶች ይሄን ወጣት ተረከቡ። ስራ አስኪያጅ ይረከቡ። ስልጠና curriculum ቀርጻችሁ መምህራን መድባችሁ በ6 ወር ውስጥ ይሄን ያህል ኦርቶዶክሳውያን በደሴ ከተማ መጽሐፍ ቅዱስ፣ ነገረ ሃይማኖት፣ ነገረ ማርያምን አጥንተው መጽሐፍ ቅዱስ አጥነው ተመረቁ ሲባል በዜና እንስማ። ዲግሪ ይያዝ፣ ዲፕሎማ ይያዝ፣ መንፈሳዊነት ይሰልጥን። ትሰለጥናለህ፣ ትሰለጥናለህ። የምትሰለጥኑ የምትሰለጥኑ ማርያምን ትሰለጥናላችሁ። በጭብጨባ ግለጡ። አባቶች ትረከባላችሁ። ስራ አስኪያጅ ይረከባሉ። ቆም ብለው ይረከባሉ። ተረክበዋል። ይኸው የምዝገባ ቀን ግለጡ፣ አሰልጥኑ። ከዛ ተማርኮ የሚሄድ የለም፣ ማርኮ የሚያመጣ አለ። በቃ እንደዛ ከሰለጠን እንዲያረጉ እንዲያረጉ አትበል። መጀመሪያ ሰልጥን፣ አንተ ሰልጥን፣ ተማር፣ እወቅ። ሃይማኖት ግን በደንብ ኦርቶዶክስ እንዲህ ናት በል። በ30 ቀን እንደ ክላሽ ጥይት ከኛ ሄዶ ሲንጣጣ አንተ 30 ዓመት ቁጭ ብለህ ማርያም ታማለች የሚል ጥቅስ አምጣ። አሁንም እደግ። እሺ፣ ይህን ካረጋችሁ ማን ይመስገን? ይሄንን አድርግልኝ መልካም ወጣት እያለ መጥቶልሃል። ልጄ ግድ ነው መልካም ወጣት ነው። ለምን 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 ጫት ልተው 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 ሁሉን ነገር ልተው፣ ኃጢአት ልተው፣ ጫት ልተው፣ ሱስ ልተው፣ ማርያምንስ እሷን እኮ አይነኩብኝ። ማተብክንስ በፍጹም ይሄዳል። ከዛ ማተብ አውልቅ አይሉትም፣ የሚያስወልቅ ትምህርት ያስተምሩታል። ማተቡን ጥሎ በዛው ይቀራል። በጋብቻ በገንዘብ ምን አልኩኝ? ካህናትን አባቶችን በፌስቡክ በ social media የሚሳደበውን block አድርጉት። ካህናትን በማዋረድ የሚገኝ ክብር የለም። አባቱን ያዋረደ አይከበርም። የተዋረደ አባት ያለው የተከበረ ልጅ የለም። አባቴን አትንካበል። በስጋ ወድቆ ሰክሮ የስጋ አባት ቢሆን ፎቶ አንስተህ ትፖስተዋለህ። የሃይማኖት አባቶችን በማጥላላት ሰው ቄስ ከጠላ ማን ነው?
የድሮል አለ፣ የማን እንደሆነ ይጣራ። ድሮል አለ ያጣራ።
ተውት፣ አትረበሹ፣ ችግር የለም። ዝም በሉ ወደ እኔ። ሰው ካህን ከጠላ ምን ይጠላል? ወደ እኔ ሁኗ። ካህን ከጠላ ካህን ጋር አይመጣም። ካህን ጋር ካልመጣ ንስሐ አይገባም፣ አይቆርብም። ካህናት አባቶችን አክብሩ፣ የሚያዋርዱትንም ተው በሏቸው። አምስቱን ነገሮች እናድርግ። ስለ ሁሉም ነገር እግዚአብሔር፣ ስለ ሁሉም ነገር እግዚአብሔር ያስተማረን የመከረን አምላክ የተመሰገነ ይሁን። አትሂዱ፣ አንድ ሰው እንዳይወጣ አባታችን ሳይባርኩት የሚወጣ አንድ ሰው እንዳይኖር። አጭር ሰዓት ነው፣ አናቆይም። በህብረት ጧፍ አለ እንዴ? ለዚህ ሁሉ ሰው ይበቃል። ገና እሱ ሲበራ ተአምር ነው። አዎ ጧፍ ይበራል። ምናልባት እንግዲህ ሌላም ጉባኤ ሊኖር ይችላል። ነገ ወደ ተድባበ ማርያም ነው እንግዲህ ጉዞ ወደዛ ነው። ታሪክ ይሰራል። እግዚአብሔር የተመሰገነ ይሁን። የምናዘው የደብሩ ስራ አለ። የቤተ ክርስቲያኑ ምን አላችሁ አባታችን? አጥሩን እያሰፋችሁ ወደዛ። ስለዚህ ምን ትፈልጋላችሁ አሁን? ህንጻም አላችሁ። አጥሩ ልታሰፉ ነው። የተሰበሰበ ህዝብማ በረከት ሳይባረክ አይሄድም። እከ